ቤቱ የሕፃን ጊዮናዊት መላኩና ሕፃን ክርስቲና መላኩን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠም። ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ሕይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድተዋል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት በወንጀለኛ መቅጫ ቁጥር 59 ህዝባር 1 መሰረት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ሁለቱ ሕፃናትን የገደለችው የቤት ሰራተኛ የሚያሳዝነው ነገር አንደኛዋ ሕፃን ገና ብዙም አፍ ያልፈታች ስትሆን ትልቋ ሕፃን ልጅ ደግሞ መስማት የማትችል ናት ተብሏል። አፍ ያልፈታችን ሕፃን መስማት የማትችልን ሕፃን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ ምን ቅጣት ይጠብቃት ይሆን? ይህንን በጉጉት ሁሉም የሚጠብቀው ነው። ግን ልጅቷ እንደገደለች አምና እጇን በፈቃደኝነት ለፖሊስ በመስጠቷ የፍርድ ቅጣቷን በተወሰነ መንገድ ሊቀንስላት ይችላል እየተባለ ነው። ይህንን የምላችሁ የኢትዮጵያ ሕግ ሰውን በገደለ ወንጀለኛ ላይ የሚወስነው ውሳኔና ቅጣት እጅግ በጣም አስገራሚ በመሆኑ ነው። አስገራሚውን ሕግ በዝርዝር እንመለስበታለን። አንድ አስገራሚ የፍርድ ቤት ውሳኔም ግን እዚህ ላይ እግረ መንገዴን ላካፍላችሁ ወደድኩም። በኢትዮጵያ ውስጥ ወንጀሎች ተበራክተዋል። ሁለቱ ሕፃናት በአሰቃቂ ሁኔታ ተገድለዋል። እነዚህ ሕፃናት ከተገደሉ በኋላ አንዲት እናት እኔም ልጄ በሰራተኛ ተገድሎብኛል በማለት እያለቀሱ ለሚዲያዎች እየተናገሩ ነው። እናትየዋ በልጃቸው ሞት ክፉኛ ተጎድተዋል። በሐዘን ልባቸው ተሰብሯል። የድሮ መልካቸው ጠቁሮ ተጎሳቁሎ ይገኛል። እኚህ እናት ልጃቸው የተገደለው በቤት ሰራተኛቸው ሲሆን ሰራተኛዋ ልጃቸውን የገደለችበት ምክንያት የታሰረ በግ እየፈታ አስቸግሮኛል በማለት ነው። እቺ ጨካኝ ልትባል የምትችል ሰራተኛ አንድን ሕፃን ልጅ በግ ለምን ፈታ ብላ በአሰቃቂ ሁኔታ መግደሏ ብዙዎችን አነጋግሯል። ለሕፃኑ ግድያ ምክንያት የሆነው በግ የተገዛው በሟቹ ሕፃን ቤተሰቦች ነው። በጉ የተገዛው ደግሞ ለፋሲካ በዓል ነበርም። ሟች ሕፃን ደግሞ በጉ በመገዛቱ እጅግ ተደስቶ ከበግ ጋር መላፋት ያበዛል። በጉን ሳር ለማብላት ደግሞ ወደ ውጭ ለማውጣት ከታሰረበት ቦታ በተደጋጋሚ ይፈታል። በዚህ የተናደደችው ጉደኛዋ የቤት ሰራተኛ ለምን በጉን እየፈታህ ታስቸግረኛለህ በማለት አንቃ ትገለዋለችም። ከገደለች በኋላ ደግሞ ወደ እናቱ በመምጣት ልጁ ተጎዳ፣ ተዝለፍልፎ ወደቀ በማለት ትናገራለችም። እናትም ከጸሎት ቤት ወደ ልጃቸው ሲያመሩ ልጃቸው ሞቶ ያገኙታል። አለቀሱ፣ እሪ አሉም። በኋላ ወደ ሆስፒታል በፍጥነት ወሰዱትም። ሆስፒታል ተወስዶ ሬሳው ሲመረመርም ታንቆ እንደተገደለ በፎረንሲክ ምርመራ ተረጋገጠም። ሰራተኛዋም ፍርድ ቤት ቀረበችም። ፍርድ ቤት ቀርባም የተፈረደባት 2 ዓመት ከ3 ወር ብቻ ነበርም። እደግመዋለሁ፣ ሕፃን ልጅን አንቃ የገደለችው ሰራተኛ የተፈረደባት 2 ዓመት ከ3 ወር ብቻ ነበርም። እናትም ይግባኝ ብለው ነበር፣ ግን ማንም ሊሰማቸው አልቻለም። ግድያው የተፈጸመው ኦሮሚያ ክልል ቡራዩ አካባቢ በመሆኑ ለኦሮሚያ ከፍተኛ ፍርድ ቤትም ለኦሮሚያ ፕሬዝዳንት ቢሮም ቢያመለክቱም የተሰጣቸው መልስ የለም። እንደውም የ9 ዓመቱን ልጅ አንቃ የገደለችው የቤት ሰራተኛ ከእስር ልትወጣ አንድ ዓመት ብቻ ይቀራታል። እናት ግን ልጄ ልጄ እያሉ አሁንም ያለቅሳሉ። ፍርድ